የወለደን በጥምቀቱ ያሳደገን በስቅለቱ ያዳነን ቸሩ አምላካችን ልዑል እግዚአብሔር ለ2017 ዓመተ ምህረት የጥምቀት በዓል በሰላም ደርሰን በዓሉን ለማክበር ከሩቅም ከቅርብም ከከተማም ከገጠርም በሀብቱ ስቦ በረድኤቱ አቅርቦ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። አሜን። ብፁዓን ሊቃነ ጳጳሳት፣ ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ሥልጣናት ቆሞስ አባ ዮሴፍ ደስታ፣ እንዲሁም የጎንደር አድባራት ገዳማት አስተዳዳሪዎች፣ የሀገረ ስብከት የወረዳ ቤተ ክህነት የየሥራ ክፍል ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በየስማችሁ፣ በየማዕረጋችሁ፣ በየጾታችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለበዓለ ጥምቀቱ በሰላም አደረሰን አደረሳችሁ። አሜን። በዓሉ በሰላም ተጀምሮ በሰላም እየተፈጸመ ነውና አሁንም የሰላም አምላክ እግዚአብሔር በሰላም እንዳዋለ በሰላም እንዲያቆየን፣ ታቦታቱ በሰላም ወደየ መንበረ ክብራቸው እንዲመለሱ፣ ሕዝቡ ከመጣበት ሁሉ በሰላም ተመልሶ እንዲገባ የአምላካችን ቅዱስ ፈቃድ ይሁንልን። አሁን በዚህ በመስቀል አደባባይ የተዘመረው መዝሙር ሁልጊዜም በየዓመቱ ይህ ቦታ ራሱን የቻለ መዝሙር አለው። ሊቃውንቱ ካባ ለባሾች፣ ጥግ ለባሾች ሲያስረግጡ የሚዘምሩት መዝሙር ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ በዮርዳኖስ ተጠምቀ በ30 ክረምት በበሕቅ ልቀ፣ በ30 ክረምት በዮርዳኖስ ተጠምቀ። እግዚአብሔር አምላካችን ከሦስቱ አካል አንዱ አካል ወልድ፣ እግዚአብሔር ወልድ በየጥቂቱ አደገ፣ ሰማያት ወረደ፣ ወእማርያም ተወልደ። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። በበሕቅ ልቀ፣ በየጥቂቱ አደገ፣ 30 ክረምት በዮርዳኖስ ተጠምቀ። በ30 ዓመቱ በዮርዳኖስ ተጠመቀ። ከመ ይስዓር መርገማ ለሔዋን ዲበ ዕፀ መስቀል ተሰቅለ። የሔዋንን መርገም ፍዳ፣ መርገመ ሥጋ መርገመ ነፍስ ለማጥፋት ለማራቅ በመስቀል ላይ ተሰቀለ የሚለው ያሬዳዊ መዝሙር ነው የተዘመረ። ዛሬ በዓለ ጥምቀትን ስናከብር የሰው ልጆች ሁሉ ነፃነታቸው የታወጀበት፣ የአዳምና የሔዋን የዕዳ ደብዳቤያቸው በሁለት ቦታ ወድቆ፣ በሁለት ቦታ በመድኃኔዓለም ክርስቶስ በአምላክነቱ በሰውነቱ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ ቀጥቅጦ የአዳምና የሔዋንን የቅኝ ግዛት ደብዳቤ ያጠፋበት ስለሆነ ከመ ይስዓር መርገማ ለሔዋን በዕፀ መስቀል ተሰቅለ አለ ቅዱስ ያሬድ። የሔዋንን ፍዳ የሔዋን መርገም ምንድን ነበር ቢባል ዲያብሎስ በአዳምና በሔዋን ላይ ጨለማ ጋርዶ መከራ አጽንቶ 5500 ዘመን በማታለል አገዛዛችሁን አቀልላችኋለሁ፣ ጨለማውን ግርዶሹን አነሳላችኋለሁ። አንድ ነገር ልንገራችሁ። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ የወንድ አገልጋይ፣ ሔዋን የዲያብሎስ የሴት አገልጋይ ነን ብላችሁ ጽፋችሁ ስጡን አላቸው። እነሱም እውነት መስሏቸው ፈቃዳቸውን ሰጡትና ዲያብሎስ ተንኮለኛ ስለሆነ ይህን ቃል አዳም የዲያብሎስ ተገዥ፣ ሔዋን የዲያብሎስ ተገዥ ብሎ በእብነ በረድ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖር ነበረ። ይህም ክፉ ቅርስ ነው። ቅርስ በሁለት ይታያል። ጥሩ ቅርስ አለ፣ የማይረባ ቅርስ አለ። ይገርማችኋል። ይህ ቅርስ በእብነ በረድ ተጽፎ በዲያብሎስ ተንኮል አንዱ በዮርዳኖስ አንዱ በሲኦል ተጥሎ የኖረ ቅርስ ነበረ። ይህ አጉል ባህል ይባላል አይደል? ያ ነበረ። ይህን ቅርስ ግን ለመለወጥ ይህን የቅኝ ግዛት ቅርስ መድኃኔዓለም ክርስቶስ ይለውጠው ዘንድ በዮርዳኖስ ተጠመቀ ይላል። ያውቀዋል፣ ያውቀዋል። የሚገርመው ነገር የዛሬው በዓላችን ትልቁ በዓላችን የሰው ልጆች ፍዳ፣ መርገም፣ ቅኝ ግዛት 5500 ዘመን በእግረ አጋንንት ተጠቅጥቀው በመንጸፈ ደይን ወድቀው በጨለማ መጋረጃ ውስጥ የኖሩ አባታችን አዳም እናታችን ሔዋን በዚህች ቀን በዕለተ ጥምቀት በበዓለ ጥምቀት የማይረባ የዲያብሎስ ጽሑፍ በእነርሱ ላይ ተጽፎባቸው የውሸት ስም ተለጥፎባቸው ሳይሆኑ የዲያብሎስ ተገዦች ሳይሆኑ ግን ተገዦች ናቸው የሚል የውሸት የሐሰት ስም ተለጥፎባቸው ነበር። የሚገርማችሁ ነገር በውሸት የተቀመጠ ነገር ሁሉ ይነሳል። በውሸት የተለጠፈ ነገር ሁሉ እግዚአብሔር በፈቀደው ጊዜ ይለወጣል። የማይለወጥ የለም። የዛሬው ቀን በሐሰት የተጻፈው ደብዳቤ እውነተኛ ዳኛ አግኝቶ በእውነተኛው ንጉሥ በመድኃኔዓለም ክርስቶስ የተደመሰሰበት በዓል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለ ትላለች ቅድስት ቤተክርስቲያናችን። የነጻነት በዓል ነው። ይህንን ከደመሰሰ በኋላ አንዱ ደብዳቤ ደግሞ በሲኦል ተቀምጦ ነበረ። ያንን የሲኦል ቅርስ ደግሞ በዕለተ ዓርብ ሲሰቀል 9 ሰዓት ሲሆን ቅዱስ ነፍሱ ከቅዱስ ሥጋው ለይቶ በአካለ ነፍስ ወደ ሲኦል ወርዶ በሲኦል የወደቀውን ደንጊያ እብነበረድ አሁንም አሁንም እንደ አምላክነቱ አቅልጦ አጥፍቶ በዚያ የነበሩትን ሰዎችንም ደብዳቤውንም ሁለቱንም ነው የተጻፈውን እብነበረድ ስብርብር አድርጎ መርገም የተጻፈበትን ስብርብር አድርጎ የተጻፈውን ቀለም ደግሞ ድምስስ አድርጎ የተጻፈባቸውን አዳምና ሔዋንን ክፉ ስም የተለጠፈባቸውን የሀጉል የማይረባ የተንኮል የስም ማጥፋት ደብዳቤያቸውን ለውጦ አዳም ገብሩ ለእግዚአብሔር፣ ሔዋን አመቱ ለእግዚአብሔር፣ አዳም የእግዚአብሔር አገልጋይ ነው፣ ሔዋን የእግዚአብሔር አገልጋይ ናት ብሎ ለውጦ እንደገና ጻፈላቸው። ጥርሱ ተለወጠ፣ ስማቸው ተለወጠ። አዳም ገብረ እግዚአብሔር፣ ሔዋን አመተ እግዚአብሔር የተባሉበት ዕለተ ስቅለቱና ዕለተ ጥምቀቱ ስለሆነ ሊቁ ቅዱስ ያሬድ ይህን አንድ አድርጎ በዮርዳኖስ ተጠምቀ ከመ ይስዓር መርገማ ለሔዋን ዲበ ዕፀ መስቀል ተሰቅለ ብሎ ጥምቀቱንና ስቅለቱን አንድ አድርጎ ተናገረ። ይህ በዓል የነጻነት በዓል ነውና ለዚህ በዓል እንኳን አደረሰን። አሁንም አሁንም ሕዝቡ ክርስቲያኑ በአንድ ላይ ሆኖ በዓሉን እንዲያከብር የፈቀደ አምላክ ምናልባት ዲያብሎስ አንዳንድ የማይረባ ለጣጥፎ የሰዎችን ስም ለውጦ ነበርና አሁንም የመለያየት፣ የመከፋፈል፣ የመለዋወጥ ይሄ ነው ይሄ ነው ይሄ ነው ተብሎ የሚጻፈውን ነገር ሁሉ በዮርዳኖስ ሲጠመቅ እንደደመሰሰው አሁንም የኢትዮጵያን ጭቅጭቅ፣ ንትርክ፣ ልውውጥ፣ ቋንቋ፣ ጎሳ፣ ዘረኝነት፣ ጎጠኝነትን በዚህ በዓል ይደምስስልን። አንድ ሁነን በዓሉን ለማክበር እንደፈቀደልን የዛሬ ዓመትም በሰላም ደርሰን በዓሉን ለማክበር ያብቃን። በሰላም ገብተን በሰላም ተመልሰናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በበቅልቀ 30 ክረምት በዮርዳኖስ ተጠምቀ ከመ ይስዓር መርገማ ለሔዋን ዲበ ዕፀ መስቀል ተሰቅለ። ወስብሐት ለእግዚአብሔር። ይቆየን። አሜን።
እልል ብላችሁ እግዚአብሔርን አመስግኑ። ሁላችሁም ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ያው የመጨረሻው ስለሆነ አሁን በአንድነት የምናከብረው ሁሉም ታቦታት ወደ የመንበረ ክብራቸው ስለሚሄዱ የሚመሰገኑ አካላትን በአጭሩ እናመሰግናለን። በቸርነቱ ሰብስቦ በምሕረቱ አቅርቦ በዚህ ታላቅ ቦታ ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን መምህራችን የኔታ ሊቀ ሊቃውንት ዕዝራ ሐዲስ የአራቱ መጻሕፍተ ትርጓሜ ምስክር መምህርና የመንበረ መንግሥት መድኃኔ ዓለም አስተዳዳሪ፣ ክቡር አባታችን ሊቀ ማእምራን ኢያሱ አየልኝ፣ ክቡር አባታችን ሊቀ አእላፍ ቀለመወርቅ አሻግሬ የሀገረ ስብከታችን ስብከተ ወንጌል ክፍል ኃላፊ፣ ክቡር አባታችን መጋቤ ሐዲስ ቃለ ሕይወት በዛ የመካነ ስብሐት መካነ ነገሥት ግምጃ ቤት ማርያም የመጻሕፍተ ሐዲሳትና የመጻሕፍተ ሊቃውንት ምስክር መምህር፣ ክቡር አባታችን ሊቀ ሊቃውንት መምህር ትሕትና ተስፋዬ የታላቁ ገዳም ሐይቅ እስጢፋኖስ የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ የሀገረ ስብከታችን እና የወረዳ ቤተ ክህነታችን የስራ ኃላፊዎችና ሰራተኞች፣ የገዳማት አድባራት አስተዳዳሪዎች፣ የአብነት መምህራን፣ ደቀ መዛሙርት፣ የሰንበት ትምህርት ቤት መዘምራን፣ የማኅበረ ቅዱሳን አባላት፣ የሰበካ ጉባኤ አባላት፣ ምእመናንና ምእመናት ሁላችሁም በየስማችሁና በየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? አሜን። ገናናው አምላካችን እግዚአብሔር በቸርነቱ ስቦ በረድኤቱ አቅርቦ በዚህ ታላቅ በዓል በዚህ ታሪካዊት ከተማ ጎንደር አገናኝቶ ይህን ታላቅ በዓል እንድናከብር ስለፈቀደልን እልል ብላችሁ ሁላችሁም እግዚአብሔርን አመስግኑት። እልል በሉ። የለም ለዚህ ላበቃን አምላካችን ያንሰዋልና እልል ብላችሁ እግዚአብሔርን አመስግኑት። እናመስግነው አብረን። አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁለት መልእክቶች አሉን። እነሱን አስተላልፈን ወደ ቃለ ምዕዳኑ እንሄዳለን። መጀመሪያ ከቤተ ክርስቲያናችን ጋር በአጋርነት የሚሰራው ታላቁ ባንክ አሃዱ ባንክ ከቤተ ክርስቲያናችን ጋር ብዙ ስራዎችን በአንድነት በህብረት ይሰራል። ዘንድሮ ደግሞ ታሪካዊ የጥምቀት በዓል ወልደ እግዚአብሔር ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት፣ ፍጹም አምላክ ፍጹም ሰው መሆኑ የተገለጠበት ታላቅ በዓል ነውና ይህ በዓል ሲከበር እኔም የበኩሌን አስተዋጽኦ ማድረግ አለብኝ ብሎ ለዚህ በዓል ማክበሪያ ለሀገረ ስብከታችን 100,000 ብር አስገብቷልና እልል ብላችሁ እግዚአብሔርን አመስግኑልን። አይሰማኝም፣ አይሰማኝም። እንግዲህ አሐዱ ባንክ የቤተ ክርስቲያን አገልጋዮች የቤተ ክርስቲያኑን ልጆች በአንድም በሌላም እያገለገለ ከቤተ ክርስቲያኒቱ ጋር በህብረት የሚሰራ ባንክ ነውና በተቻለ መጠን ሁላችንም ድጋፍ እንድናደርግ አብረን እንድንሰራ የሚል መልእክት አስተላልፏል። እሱን መልእክት እንድትቀበሉልን ነው። ሁለተኛ በጥር 15 በሁልጊዜም በድምቀት የሚከበረው የሰማዕቱ የቅዱስ ቂርቆስ በዓል በደብረ መንክራት ቅዱስ ቂርቆስ ይከበራል። እሱን በዓል አብረን እንድናከብር ሌሎቹ ዓመታዊ በዓላት የሚታወቁ ስለሆኑ እሱን መዘርዘር አያስፈልግም። ከዚህ በመቀጠል ታላቁ አባታችን መምህራችን የኔታ ሊቀ ሊቃውንት ዕዝራ ሐዲስ አጠር ያለ ስለ በዓሉ ማብራሪያ ይሰጡንና አጠር ያለ ትምህርት ይሰጡንና ከዚያ በብፁዓን አባቶች ቃለ ምዕዳን ተሰጥቶን ታቦታቱ ወደ የመንበረ ክብራቸው ይሄዳሉ። መንበረ መንግስት በዚህ በኩል ወደ መንበረ መንግስት ይሄዳል። አባ ጃሌ ተክለ ሃይማኖት ደግሞ በዚህ በኢትፍሩት አድርጎ ይሄዳል እንደተለመደው። እልፍኝ ቅዱስ ጊዮርጊስም በተለመደው ይሄዳል። ሁላችንም በእርጋታ በጸጥታ ሆነን ስርዓት አክብረን በዓሉን እንድናከብር ነው። ወደ የኔታ ሊቀ ሊቃውንት እልል እያላችሁ እግዚአብሔርን እያመሰገናችሁ ተቀበሉልን።